የአፋን ኦሮሞ፣ የሶማልኛ፣ የአማርኛ አድርጎ።
ግን ህገ መንግስቱ እነዚህን ጉዳዮች አላስቀመጥም እንዴ?
ህገ መንግስቱ ስለ ቋንቋ አላወራም። የፌዴራል የስራ ቋንቋ አማርኛ ነው ብሎ አስቀምጦልናል።
ንጉሳዊ አስተሳሰብ by the way ስዩመ እግዚአብሔር ነው። ኃይለስላሴ የእግዚአብሔር ስዩም ናቸው። ስለዚህ እሳቸው ያሉት ቃል ነው።
የምንታወቀው በጦርነት ነው። የምንታወቀው በ civil war ነው። የማንታወቀው በምንድን ነው? በምክክር ነው። ኃይለስላሴ ኦሮሞ መሆኑ አለመሆኑ ብዙ issue አረግ። ተቋማት፣ እዚህ ሀገር ያሉ institution ኦች ኦሮሞን እንዴት ያዩታል?
አሁን አንድ የአሩሲ አርሶ አደር ወይ የባሌ አርሶ አደር ወይ የጎጃም አርሶ አደር ወጥቶ ገብቶ ምርቱ እንዴት ሊሻሻል እንደሚችል ሊያስብ ይችላል እንጂ እንደዚህ አይነት የፖለቲካ ቀንበሮችን አስቦ ላዩ ላይ ይሸከማል የሚል አስተሳሰብ ሊኖር ይችላል።
Systematically ግን ይሄን ታሳቢ ያደረገ ከሶማሌ ቢመጣ
ይህን implement ማድረግ ግን የመንግስት ስራ
የመንግስት አይደል። አልተስማማንበትማ። መንግስት እንዴት ነው የሚያደርገው? መስማማት አለብን። ለምሳሌ ይሄ ሀገር የብሔር ብሔረሰብ ሀገር ነው። የ diversity ሀገር ነው። ብዙ ቋንቋ ይነገራል። ብዙ nations nationality ዎች አሉ። ሁሉም ደግሞ አዲስ አበባ መጥቶ የመገልገል መብት አላቸው። ይሄ
ምናልባት በጣም ዋነኛው የኦሮሞ ሕዝብ ጥያቄ ቋንቋ ነበረ ማለት
አይደለም። እንደዛ ማለት አይደለም። ጠመንጃ በማንሳት ያለውን ስርዓት ብቻ በመጣል የምንመልሰው ብዙ ነገር የለም።
ስለዚህ የተጻፈው ህገ መንግስቱ ላይ ያለው ልዩ ጥቅም የሚባለው ነገር አስፈላጊ አይደለም ብሎ ያምናሉ።
አስፈላጊ አይደለም፣ አስፈላጊ ነው ምናምን ሳይሆን እኔ አላምንበትም። ልዩ ጥቅም የሚባለው ነገር የምን ልዩ ጥቅም ነው? ለምሳሌ አንዲት እናት ከሶማሌ መጥታ ጳውሎስ ከገባች አማርኛ መቻል ግዴታዋ አይደለም።
በዚህ ሰዓት ሀገሩን እየመሩ ያሉት እኮ ተበድለናል ብለው የሚያስቡት ወይም ደግሞ literally ከኦሮሚያ የመጡ አካላት ናቸው ብሎ የሚያስብ ብዙ ሰው እንዳለ የአደባባይ ሀቅ ነው። አንተም የምትሰማው ጉዳይ ሊሆን ስለሚችል።
በእኔ ክልል ወይ ደግሞ በአርሲ ወይ በባሌ በአማርኛ ነው የምትዳኘው፣ በስባብሎ ነው የምትዳኘው። ምንም ጥያቄ የለውም እኮ ይሄ ቋንቋዎች።
እንዴ ጥናት አድርገን ነው እንደዚህ አይነት ስራዎችን እየሰራን ያለ ነው ነው ያለው መንግስት እኮ።
ቅርብ ጊዜ አይደለ እንዴ ፓርላማ ውስጥ በአፋን ኦሮሞ እና በትግርኛ በምናምን አውርተህ ከዛ translate የሚደረግ? ከዛ በፊት ነበረ እንዲህ አይነት ነገር?
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአዲስ ማለዳ ዩቲዩብ ቻናል ተከታታዮቻችን፣ እንደተለመደው ዛሬም በወቅታዊ ሀገራዊ ጉዳዮች ላይ ፖለቲካዊ፣ ምጣኔያዊና ማህበራዊ ጉዳዮችን በማንሳት ውይይት ልናደርግ አንድ እንግዳ ጋር ተገኝተናል። የዛሬው እንግዳችን እንግዲህ አቶ ለሚ ስሜ ይባላሉ። በ I4C የሰላም ግንባታ ትኩረቱን የሰላም ግንባታ ላይ አድርጎ በሚሰራ የሲቪክ ማህበረሰብ ድርጅት ውስጥ ዋና ስራ አስኪያጅ ናቸው። ከዛ ባለፈ በማህበራዊ ትስስር ገጽ ላይ በተለይም ደግሞ ከኦሮሞ ፖለቲካ ጋር በተያያዘ ወሳኝና ጠቃሚ የሚባሉ ነጥቦችንም ሲያነሱና ለሰላም የሚደረጉ ጥረቶችን የሚደግፉ መልእክቶችን ሲያስተላልፉ በስፋት ይታወቃሉ። አጠቃላይ አሁን ላይ ያለው የሀገሪቱ ችግር በምን አይነት የድርድር ማዕቀፍ ውስጥ መፈታት አለበት፣ የሀገሪቱ የፖለቲካና ማህበራዊ ብሎም ምጣኔ ሀብታዊ ውቅርስ እንዴት ይታያል የሚለውን የራሳቸውንም እንደ ሀገርም ያላቸውን ምልከታ እያጋሩን አብረውን ቆይታ የሚያደርጉ ነው የሚሆነው። አብራችሁን ስለምትቆዩ ከልብ እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ እናንተም ዘውትር ከኛ ጋር ወዳጅነታችሁን አጠንክሩ። አዲስ ማለዳ ስለ ኃላፊነት፣ ስለ ሀገር፣ ስለ መኖር የሚሰራ ትልቅ ቻናል ነውና እናንተም በዚህ ልክ ቤተሰብነታችሁን እንድታጠናክሩ በአንክሮት እንጋብዛለን። እንግዳችን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ያጎደልኩት የለም ካስተዋወቅኩት። በጣም ጥሩ። ምናልባት እንደው ወደሚያስማማ የሁሉም ሰው ጥያቄ ከሆነው ነገር እንነሳና መንደርደሪያም ይሆነናል የሚል ሀሳብ ስላለኝ ነው። እንደው በዚህ ሰዓት ያለውን ሀገራዊ ሁኔታ እንዴት ያዩታል? በጣም እንትን ነው ይመስለኛል። ዳርና ዳር ላይ የተወጠሩ አስተሳሰቦች በጣም እየተንጸባረቁ ያሉበት፣ መሀል ላይ ሊያደርጉን የሚችሉ ሀሳቦች የጠፉበት ጊዜ ነው። ትንሽ አስቸጋሪ የሚባል ጊዜ ላይ ነው ያለችው የሚል አመለካከቶች ይነሳሉ እና እንደው ለአቶ ለሚ አሁን ያለችው ኢትዮጵያ በምን አይነት ሁኔታ ትገለጻለች?
አሁን ያለችው ኢትዮጵያ በትልቁ ሽግግር ውስጥ እያለፈች ያለች ሀገር ትመስለኛለች። በትልቁ ሲባል እንደምታስታውሱት ኢትዮጵያ በትልቁ ሶስት ጊዜ ሽግግር ውስጥ አልፋለች። ትልልቅ የፖለቲካ ሽግግሮች ተካሂደዋል እዚህ ሀገር። 1974 ወይ ደግሞ 1966 የምንለው ትልቁ የኢትዮጵያ አብዮት ይታወሳል። ከዛ በኋላ 1983 ላይ የተደረገው አብዮት አለ። አሁን ደግሞ 2010 ላይ የገባንበት ሽግግር አለ ማለት ነው።
ስለዚህ እያንዳንዱ ሽግግር የራሱ ጸባይ አለው። ለምሳሌ የ1966ቱ ከንጉሳውያን ስርዓት ወደ ሌላ ወደ አምባገነናዊ ሌላ ስርዓት እንዳስገባ እናስታውሳለን። እዛ ውስጥ ግን የተመለሱ የህዝብ ጥያቄዎች ደግሞ እንዳሉ እናስታውሳለን። ለምሳሌ የመሬት ጥያቄ፣ የመሬት ላራሹ የምንለው ትልቁ ጥያቄ ያኔ address እንደተደረገ እናስታውሳለን። ግን ሌሎች ችግሮች ደግሞ ያልተፈቱ፣ እንደውም ሌሎች ችግሮች የተፈጠሩ እንዳሉ እናስታውሳለን። 1983 ላይ ደግሞ ይሄ ራስን በራስ ማስተዳደር የሚባለው፣ ፌዴራሊዝም የምንለው ነገር እንደ አዲስ ትልቁ ጥያቄ ነበር። ይሄ national question የምንለው ወይ ደግሞ የብሔር ብሔረሰብ ጥያቄ የምንለው leading question ወይ ደግሞ ዋነኛው ጥያቄ እንደነበር እናስታውሳለን። እሱ ደግሞ በተወሰነ መልኩ ያንን አምባገነናዊ ስርዓት በማስወገድ ህዝቦች በተወሰነ መልኩም ቢሆን ራሳቸውን በራሳቸው እንዲያስተዳድሩ ጥረት ሲያደርግ ነበር። በዛ እንግዲህ አብዛኞቹ ህዝቦች ማለት ይቻላል የባህላቸውን፣ ቋንቋቸውን ለማሳደግ፣ ለማበልጸግ ጥረት አድርገዋል። ራሳቸውንም ለማስተዳደር ጥረት ያደረጉ ይመስላል። ግን ደግሞ ሌሎች ችግሮች አሁንም ተፈጠሩ። ማለት ሁል ጊዜ የፖለቲካና የኢኮኖሚ የ social ጥያቄዎች evolving ናቸው። 2010 ላይ ደግሞ እነዚህ የዲሞክራሲ ጥያቄ የምንለው፣ የውክልና ጥያቄ የምንለው፣ የእኩል ተጠቃሚነት የምንለው ነገር ሌላ የፖለቲካ አጀንዳ ሆኖ መጣና የኢህአዴግን መንግስት አንገዳግዶ እሱን ሸኘ ማለት ነው። ስለዚህ ከ2010 በኋላ ያለው ስርዓት የእኛ expectation እና ሁሉም ሰው የጠበቀው ምንድን ነው? የተሻለ ስርዓት፣ የተሻለ ዲሞክራሲያዊ ሀገር፣ የሁሉም ተጠቃሚነት፣ የሁሉም ውክልና የሚረጋገጥበት ስርዓት መዘርጋት የሚለው ነው። በዛ ማዕቀፍ፣ በዛ framework ነው የተጀመረው። ስለዚህ ያ framework ባለፉት 6-7 ዓመታት በሽግግር ውስጥ ነው ያለው ማለት ነው። ይሄ ሁል ጊዜ እንግዲህ ሽግግር እንትን አለው፣ ምንድነው፣ smooth አይደለም። Smooth የማይሆንበት ምክንያት ምንድነው? ብዙ interest ኦች አሉ። የሚወድቅ ኃይል አለ፣ የሚነሳ ኃይል አለ፣ የሚወድቅ አጀንዳ አለ፣ የሚነሳ አጀንዳ አለ። በዚህ መሀል አንዳንዶቹ political settlement የምንለው ለመደራደር ጥረት ያደርጋሉ። አንዳንዶቹ ደግሞ በድርድር የሚፈታ አይደለም ይሄ ጉዳይ፣ በጉልበት ብናደርገው ይሻላል የሚሉ አሉ። ብቻ በአጠቃላይ የተደባለቀ ግን በትልቅ ሽግግር ውስጥ የምትገኝ ሀገር ነው የምታየኝ አሁን።
መልካም። ምናልባት እንግዲህ ከዚህ ከለውጥ የሚባለው ወይም ደግሞ ከ2010 በኋላ ከመጣው የብልጽግና አመራር በኋላ የታዩ አዳዲስ ሊባሉ የሚችሉ፣ ምናልባት ሀገሪቱ በ50ና በ60 ዓመት የፖለቲካ ታሪኳ አስተናግዳው ማታውቃቸው አዳዲስ የሚባሉ እይታዎችን ወይም ደግሞ አዳዲስ የሚባሉ የፖለቲካ አስተሳሰቦችን እና በዛው ልክ ስጋቶችም የሚደቅኑ ጉዳዮች እንደተነሱ ብዙዎች ያነሳሉ። በተለይ ትልቁ ጉዳይ ተደርጎ ሊነሳ የሚችለው እንግዲህ የ law and order ጉዳይ ነው። የሕግና ስርዓት ጉዳይ ከ2010 በኋላ ምናልባት አፈር ለብሷል፣ ምንም አይነት ተስፋም የሚጣልበት አይነት አይደለም የሚል አይነት ነገር አለ። የመንግስት ኃይልን ተጠቅሞ ሀገርን የማረጋጋት ሂደት ላይ ዜሮ ሆኗል። ወይም ደግሞ በዚህ በ monopoly of violence በሚባለው አሰራር ሀገርን የማረጋጋት ሂደትን አልቻለም። በዛው ልክ ደግሞ እዛው መንግስት መዋቅር ውስጥ ያሉ ሰዎች በራሳቸው የ conflict ወይም ደግሞ የግጭቱ አንደኛው አካል ወይም ደግሞ አንደኛው ተዋናይ ሆነው ይታያሉ ይባላል። እና በእንደዚህ አይነት ሁኔታ ውስጥ ያለችን ሀገር እንዴት ነው በትልቅ ሽግግር ውስጥ ነች ብሎ ለማለት የሚያስደፍረው?
ሽግግር ማለት ምንድን ነው ነው ጥያቄው። ሽግግር ስንል ወዴት ነው የምንሸጋገረው? አሁን ያለንበት ሁኔታ ምንድን ነው? ምንድን ነው የምንጠብቀው ነው? እንዳልኩ ነው። በኢህአዴግ ጊዜ ወይ ደግሞ ባለፉት 30 ምናምን ዓመታት በቂ የሆነ የዲሞክራሲ ምህዳር ወይ ደግሞ በቂ የሆነ የፖለቲካ ውክልናና በቂ የሆነ የኢኮኖሚ ተጠቃሚነት በሁሉም ዘንድ ነበረ ብሎ መጠየቅ አይቻልም። ስለዚህ ያ ስርዓት confrontation ውስጥ ገባ። ያ ስርዓት ችግር ውስጥ ገባ። ጥያቄ ተነሳበት። እነዚህ ጥያቄዎች በጣም እኮ የሚታወቁ ናቸው። ለምሳሌ የኦሮሞን እንኳን ብንወስድ፣ ኦሮሞ protest ሲያደርግ የነበረው በበቂ ሁኔታ አልተወከልኩም፣ በፌዴራል መንግስት ውስጥ በበቂ ሁኔታ ሀብቴን እያስተዳደርኩ አይደለም፣ በበቂ ሁኔታ ባህሌ፣ ቋንቋዬ እዚህ state ውስጥ፣ ኢትዮጵያ ውስጥ እየታየ አይደለም። በአጠቃላይ ይሄ ራስን በራስ ማስተዳደር የሚባለው ነገር በወረቀት ላይ እንጂ በተግባር መሬት ላይ አልወረደም። ስለዚህ ይሄ ነገር መስተካከል አለበት የሚል ነው። ለምሳሌ የ master plan የሚባለውን የአዲስ አበባ ዙሪያ movement ን ብታስታውስ 2008ቱ ማለት ነው። በኋላም እስከ መጨረሻ ሄደው አዲስ አበባ አካባቢ ያለው resource፣ አዲስ አበባ አካባቢ ያለው ሀብት የአካባቢውን ማህበረሰብ specifically የኦሮሞን ሕዝብ በአጠቃላይ ተጠቃሚ አላደረገም። ጥቂት የፖለቲካ elite እና ጥቂት እዛ አካባቢ ያሉ ሰዎች ወይ ደግሞ ቡድኖች ያንን ሀብት እየበዘበዙት ነው። ስለዚህ ይሄ ነገር መቀየር አለበት። ይሄ ሀብት፣ እዛ አካባቢ ያለው ንብረት ለሰፊው ሕዝብ ተጠቃሚነት መዋል አለበት እና ዲሞክራሲያዊ የሆነ ስርዓት መዘርጋት አለበት፣ የፖለቲካ ውክልናችን መስፋት አለበት፣ ቋንቋችንን ማሳደግ አለብን የሚሉ ጥያቄዎችን አጠቃለው የያዘ ነው። ምክንያቱም መሬት ሲባል መሬት ብቻ አይደለም። መሬት ውስጥ ብዙ ነገር አለ። Language አለ፣ culture አለ፣ የፖለቲካ ጥያቄ አለ እና ስለዚህ ያንን መመለስ አስፈላጊ ሆኖ ይታያል ማለት ነው። ከዛ በኋላ expect የተደረገው ምንድን ነው? በቂ የሆነ ውክልና ይኖራል ማለት ውክልና ሲባል ምን ማለት ነው? በህዝብ ብዛት proportionally የሚሆን ነገር ነው። ያለህ ሀብት፣ ለሀገር contribute የምታደርገው ሀብት አለ፣ እሱን የምታይበት ነው። Strategically ለሀገር የምታበረክተው ደግሞ የምትገኝበት ቦታ ወሳኝነት አለው። ይሄን ሁሉ አንድ ላይ ታመጣና በዚህ ልክ ተጠቃሚ እየሆነ ነው ወይ? በዚህ ልክ ውክልና እያገኘ ነው ወይ? በዚህ ልክ ፖለቲካው አቃፊ ነው ወይ የሚለውን ጥያቄ ስላነሳ ሽግግር ስንል ወደዚህ ያሸጋግረናል ማለት ነው። ስለዚህ ከ2010 በኋላ የኦሮሞ ጥያቄ የኦሮሞ ሕዝብ ብቻ ሳይሆን ሌሎችም በተወሰነ መልኩ ተሳታፊነታቸው ጨምሯል ብዬ ነው የማስበው።
ምናልባት ይህንን ካነሳን አይቀር አሁንስ ያሉ ጥያቄዎች ምናልባት ከዛ በፊት ሲነሱ የነበሩ የኢኮኖሚ ጥያቄዎችም ሊሆኑ ይችላሉ፣ ሌሎች ማንነት ተኮር የሆኑ ወይም ደግሞ በራስ ማንነት የመገልገል የመበልጸግ ጥያቄዎች አሁንስ ቢሆን ተመልሰዋል የሚል ጥያቄ ይነሳል። እንደውም እነዚህ ጥያቄዎች ተጠልፈው በተወሰኑ የኤሊቶች ወይም ደግሞ የፖለቲካ ቡድኖች ስር እንዲሆን እንጂ ለአብዛኛው የኦሮሞ ሕዝብ የሚሆን ለሌላው ማህበረሰብ የጠቀመ ነገር የለም የሚል ነገር ይነሳል እና እንደዚህ አይነት አስተያየቶች ከዚህኛው ጋር ትንሽ አይቃረኑም ወይ?
የኦሮሞ ጥያቄ ሙሉ በሙሉ ተመልሷል የሚል እምነት የለኝም። ነገር ግን ደግሞ ብዙ ጥያቄ ቀርቷል የሚልም እምነት የለኝም። አሁን ያለው የ conflict ኡ፣ የግጭቱ፣ ያለመግባባቱ ጉዳይ political settlement ስላልተሰራ ነው ብዬ ነው የማስበው። Political settlement ማለት 2018 ወይ ደግሞ 2010 ላይ transition ኑን ስንጀምር፣ ሽግግሩን ስንጀምር መድረክ ተዘጋጅቶ፣ ሰፋ ያለ መድረክ ተዘጋጅተው ይሄ ሽግግር መጥተዋል፣ ከዚህ በኋላ ምን አይነት መንግስት ነው የምናዋቅረው? እዚህ መንግስት ውስጥ የእያንዳንዳችን role ምን ሊሆን ይችላል? ለምሳሌ የኦሮሞ ተፎካካሪ ፓርቲዎች ነበሩ፣ ለረዥም ዓመታት ትግል ውስጥ የነበሩ። እነዚህ ፓርቲዎች እንዴት መንግስት ውስጥ ሊገቡ ይችላሉ? ከዛ ደግሞ ከኢህአዴግ ውስጥ አፈንግጦ ወይ ደግሞ from within ከምንለው ማለት ነው መጥተው transition ኑን ወይ ደግሞ ሪፎርሙን የተቀላቀሉ ነበሩ። የእነሱ role ምን መሆን ይችላል? በአጠቃላይ እዚህ ሀገር ውስጥ ያሉ የፖለቲካ actor ኦች፣ የፖለቲካ ኃይሎች እንዴት ቁጭ ብሎ ቢነጋገሩና ቢደራደሩ ነው በቂ የሆነ ውክልና አግኝተው አዲስ መንግስት፣ የሪፎርም የለውጥ መንግስት የሚያዋቅሩት የሚለው ላይ በደንብ በበቂ ሁኔታ ተሰርቷል ብዬ አላስብም። እሱ በበቂ ሁኔታ ስላልተሰራ ብዙ ኃይሎች አኩርፎ ወጡ።
ለዛ ተጠያቂ ማን ነው ይላሉ ታዲያ እርስዎ? ምናልባት እንደዚህ አይነት ጥያቄዎችን መመለስ የነበረበት በወቅቱ ስልጣኑን ተቆጣጥሮ የነበረው አካል ነው የሚልም ጥያቄ ሊነሳ ስለሚችል እነዚህን የፖለቲካ ኃይሎች በአንድ ማዕቀፍ አሰባስቦ የማወያየት ግዴታ የማን ነበረ ታዲያ?
ተጠያቂ አንድ ኃይል ነው ማለት አይቻልም። እንዳልከው ስልጣን የያዘው ኃይል በቂ የሆነ ስራ መስራት አለበት እዛ ላይ። ነገር ግን ደግሞ ምሁራን የምንላቸው፣ elite የምንላቸው መድረክ በማዘጋጀት፣ pressure በማድረግ እነዚህ የፖለቲካ ኃይሎች፣ በወቅቱ የነበሩ የፖለቲካ ኃይሎች ቁጭ ብሎ እንዲደራደሩ መድረክን በማዘጋጀት፣ ሀሳብን በማመንጨት፣ አዳዲስ ሀሳቦችን በማምጣት በበቂ ሁኔታ ሰርተዋል ብዬ አላስብም። ስለዚህ ማንን ተጠያቂ ታደርጋለህ ብትለኝ ሁሉም ተጠያቂነታቸው ቢለያይም ሁሉም ተጠያቂ ናቸው ብዬ ነው የማስበው። መንግስት በበቂ ሁኔታ መድረክ አላዘጋጀም። አዎ፣ መድረክ እንዲዘጋጅ elite ኦች ወይ ደግሞ ምሁራን በቂ ጥረት አላደረጉም። ስለዚህ እነሱም ተጠያቂዎች ናቸው። የፖለቲካ ፓርቲዎችም የተለመደው ፉክክር፣ የተለመደው የእንካ ሰላምታ ውስጥ ገቡ እንጂ ይሄ ነገር መጥቶ እዚህ ደርሷል፣ እንዴት አድርገን በዚህ system ውስጥ ገብተን system ኡን inclusive አድርገን ሀገሪቷን ወደ ዲሞክራሲያዊ ስርዓት እና ወደ ዘላቂ ልማት እናሸጋግራታለን የሚል ዝግጁነት አልነበራቸውም። ይሄ ብቻ አይደለም፣ ለውጡ እንዲመጣ ፍላጎት ነበር በሁሉም ዘንድ፣ በሁሉም አካላት ዘንድ ለውጡ እንዲመጣ ፍላጎት ነበር። ከለውጡ በኋላ ምንድን ነው የሚሆነው የሚለውን ማንም ቁጭ ብሎ ያሰበ አይመስለኝም። ለምሳሌ ከኢህአዴግ ወጥቶ የሪፎርም ኃይሉን የተቀላቀሉ ወይ ደግሞ የ movement ኡን የተቀላቀሉ ኃይሎች ነበሩ። ከዛ በፊት ለረዥም ጊዜ ትግል ውስጥ የነበሩ ነበሩ። እነዚህ አንድ ላይ የጋራ roadmap ነበራቸው ወይ? ማለት ያኔ የነበረውን ስርዓት ጥሎ ከዛ በኋላ ሌላ አዲስ ሌላ ስርዓት እንዴት እንገነባለን በሚለው ላይ የጋራ የሆነ roadmap፣ የጋራ የሆነ discussion ነበራቸው ወይ ብትለኝ አልነበራቸውም።
ራሳቸው ከኢህአዴግ ውስጥ የወጡትም አካላት ቢሆኑ ነው አባባል።
ሁሉም ኢህአዴግን ወይ ደግሞ ያኔ በ TPLF የሚመራውን መንግስት መጣል የሚለው ላይ ነው እንጂ ሁሉም ርብርብ ሲያደርግ የነበረው ከዛ በኋላ ምንድን ነው የምንፈጥረው? ምን አይነት ስርዓት ነው የምንገነባው? ማን የት ይሳተፋል? በምን አይነት መድረክ ላይ ነው ይህንን የምናደርገው የሚለው ነገር ለ discussion የቀረበ አይመስለኝም፣ ወይ ደግሞ ዝግጅቱ አልነበረም ማለት ነው። ስለዚህ ይሄ ዝግጅት በመንግስት በኩልም አልነበረም፣ በተፎካካሪ ፓርቲዎችም መካከል አልነበረም። በጣም በሚያሳዝነው መልኩ ደግሞ በ elite ኦቹም ዘንድ አልነበረም። ለውጡ መጣ፣ በርበሬ ምንድን ነው ሰርገኛ መጣ በርበሬ ቀንጥሱ አይነት ሆነና ሁሉም የድሉ ባለቤት መሆን ፈለገ ማለት ነው። እንዲህ አይነት ነገር ይከሰታል። እንዲህ አይነት ነገር በሚከሰትበት ጊዜ ግን መፍትሄ መሆን የነበረበት ምሁራን የሚባሉ፣ በተለይ ደግሞ ገለልተኛ ነን የሚሉ የሲቪክ ማህበረሰብ ድርጅቶችን ጨምሮ ማለት ነው፣ ቁጭ ብለው ይሄን ነገር በ political settlement፣ በንግግር፣ በድርድር እናሻግራለን የሚል ኃይል ያለው፣ ጉልበት ያለው፣ የተደራጀ፣ ሀሳቡ በደንብ የሚደመጥ ቡድን አልነበረም ማለት ነው። ስለዚህ ሁሉም ባለድርሻ አካላት ተጠያቂዎች ነበሩ ብዬ ነው የማስበው እና እሱ ብዙ ዋጋ አስከፍሎናል። ብዙ ዋጋ አስከፍሎን አሁንም ቢሆን ለምሳሌ አሁን ያለው መንግስት challenge ለማድረግ፣ ለመጣል ጥረት የሚያደርጉ ኃይሎች እንዳሉ እናውቃለን። እነዚህ ኃይሎች በጋራም ይሁን በተናጠል ቀጣይ ምንድን ነው እቅዳቸው ብለህ ብትመረምር ብዙም ለእኔ አይገባኝም። ምናልባት አንተ እንዴት እንደምትረዳ ማለት ቀጣይ
እንትን የላቸውም፣ ምናልባት ለሚታገሉበት እንትን መሰረታዊ የሆነ ጥያቄ የላቸውም ብሎ ማንሳት ይቻላል እነሱ ወይም ደግሞ ቅድም እንዳልነው substance የላቸውም እነዚህ ሰዎች ጫካ ገብተው ለሚታገሉበት ጉዳይ።
መሰረታዊ እንደዛ ማለት አይደለም። ጥያቄ ሊኖራቸው ይችላል። ጥያቄ ብቻ ግን በቂ አይደለም። ጥያቄ ማንሳት ብቻ በቂ አይደለም። ይሄንን ጥያቄ እንዴት ነው የምንመልሰው ነው። ለምሳሌ ጠመንጃ በማንሳት፣ ያለውን ስርዓት ብቻ በመጣል የምንመልሰው ብዙ ነገር የለም። መሰረታዊ ስለሆነ፣ መዋቅራዊ ስለሆነ የኛ ችግር በአብዛኛው በድርድር፣ በ consensus ሊፈቱ የሚችሉ ናቸው። ለምሳሌ በአብዛኛው እዚህ በሀገራችን ጦርነት የሚቀሰቅሱ ነገሮች ምንድን ናቸው? የሀገረ መንግስት ግንባታ ነው። ብዙ ሰው ደጋግሞ የምለው ይሄ ሀገር በስርዓቱ ተገንብቶ አላለቀም። አንዳንዱን ያገለለ ነው። አንዳንዱን ኃይል ማህበረሰብ ያገለለ ነው። አንዳንዱን ደግሞ አላስፈላጊ ጥቅም አስገኝቶለታል የሚል narrative አለ ማለት ነው። እነዚህ narrative ኦች ቁጭ ብለህ ማን ነው ያለ አግባብ የተጠቀመው? ማን ነው እዚህ ሀገር ውስጥ በበቂ ሁኔታ ውክልና ያላገኘና የተገለለ ማን ነው? እነዚህን ጥያቄዎች በማንሳት ወንበር በጠረጴዛ ዙሪያ መወያየት ያስፈልጋል። ከተወያየም በኋላ ልዩነቶቻችንና አንድነቶቻችንን ከለየን በኋላ አንድነቶቻችን ላይ ይበልጥ እየተስማማን፣ ልዩነቶቻችንን ደግሞ እየፈታን፣ የሚያጣሉ ነገሮችን ቀስ በቀስ እየተግባባንባቸው የምንፈታቸው ነገሮች ናቸው። ለምሳሌ አንድ አሁን በብዛት የማንግባባበት ጉዳይ ምንድን ነው? የባንዲራ ጉዳይ ላንሳልህ፣ ቀላል ስለሆነ። አሁን የባንዲራ ጉዳይ በጦርነት ልትፈታው አትችልም። ለምሳሌ በጦርነት አሸንፈህ መጥተህ የኔ ባንዲራ ይሄ ነው ብትል በጦርነት የተሸነፈው ኃይል የጊዜ ጉዳይ እንጂ የሆነ ጊዜ ተነስቶብህ ይሄ በኃይል ነው የተጫነብኝ ይላል ማለት ነው። ከዚህ እንደዚህ ከሚሆን ሁሉም ኃይሎች እሺ አሁን ያለን ባንዲራ ይሄ ነው፣ በዚህ ባንዲራ ላይ ግን አንስማማም። በዚህ ባንዲራ ላይ እንድንስማማ ምንድን ነው ማድረግ ያለብን ብሎ ቁጭ ብለው ቢመካከሩ በምንም ተአምር consensus ላይ የማይደርሱበት ምክንያት የለም። ይሄ ይውጣ፣ ይሄ color ይግባ፣ ይሄ እኛን ይወክላል፣ ኢትዮጵያን ይወክላታል። ከዛ ተስማምቶበት በጋራ የሚወስኑት ይሆናል።
ይሄ ጉዳይ ለአንድና ለመጨረሻ ጊዜ የሚፈታበት ሁኔታ ሊፈጠር ይችላል ማለት ነው። ተመሳሳይ ነገር ነው። የቋንቋ ጉዳይ ብትወስድ አሁን የትኛውን ነው የፌዴራል የስራ ቋንቋ ማድረግ ያለብን? ይሄን ተነጋግረን ለምን የህዝብ ብዛት ስላለ ነው። Strategic location ኑ እዚህ ያለው ህዝብ እንዲህ ስለሆነ ነው። ይሄ ነገር በደንብ መታየት፣ ለምንድን ነው የፌዴራል ቋንቋን ከአንድ በላይ ማድረግ ያለብን? የትኞቹ ቋንቋዎች ናቸው ደግሞ የፌዴራል ቋንቋ መሆን ያለባቸው?
ስለዚህ በተዘዋዋሪ ህገ መንግስቱ በራሱ የተወሰነ ማሻሻያ ያለው የሚል እምነት አለዎት በእርሶ?
እነዚህን ጥያቄዎች እነዚህን ጥያቄዎች ይዘህ ወንበር ላይ ጠረጴዛ ዙሪያ ስትቀመጥ እንዴት እነዚህን ጥያቄዎች እንፈታለን በሚለው ጉዳይ ላይ ስትደራደር ምናልባት ህገ መንግስቱን እናሻሽላለን የሚል ነገር ላይ ልትደርስ ትችላለህ።
ህገ መንግስቱ ውስጥ ያሉ ጥያቄዎች።
ከዛ በኋላ ህገ መንግስቱን የማታሻሽልበት ምክንያት እኮ የለም። ህገ መንግስቱ ከላይ የወረደ document አይደለም። ህዝቦች ናቸው ቁጭ ብሎ ተነጋግሮ ይሄ guiding document ኣችን ነው፣ ይሄ social contract ኣችን ነው ብሎ የጻፈው አይደለ? ስለዚህ ነገሮች መስተካከል አለባቸው።
ህገ መንግስቱ የአሳታፊነት ጥያቄዎች ይነሱበት ነበር በወቅቱ።
እሱ ሌላ፣ ሁል ጊዜም ቢሆን complain እና support አለ። አንድ issue፣ አንድ ሁኔታ በአንድ ጊዜ ሁሉም አካላት ሊደግፉት አይችሉም። ሁሉም አካላት ሊቃወሙት አይችሉም። ይሄ ህገ መንግስት ከሞላ ጎደል ኢትዮጵያ ውስጥ ከተደረጉ በታሪክ ከተጻፉ ህገ መንግስታት የተሻለ ነው የሚሉ አካላት እንዳሉ እናውቃለን። አይደለም አግላይ ነው፣ የተወሰኑ የኢትዮጵያ ማህበረሰቦች አልተሳተፉበትም፣ በበቂ ሁኔታ አልተወከሉበትም፣ ድምፃቸው አልተካተተበትም የሚሉ አሉ። Whatsoever ግን ይሄ constitution፣ ይሄ ህገ መንግስት ከ30 ዓመታት በላይ እያገለገለ ነው አይደለ? ይሄንንም constitution አሁንም በጦርነት አይደለም ማስወገድ ያለብን። ይሄ constitution እስከዚህ ድረስ መጥቷል። ይሄ ህገ መንግስት እስከዚህ ድረስ serve አድርጎናል። የጠቀመን ነገሮች ሊኖሩ ይችላሉ። ያልተመለሱ ጥያቄዎች በዚህ ህገ መንግስት ሊኖሩ ይችላሉ። ስለዚህ ይሄንን እንዴት አድርገን ነው የምንመልሰው፣ እንዴት አድርገን ነው የምናስተካክለው የምለው አሁንም ጦርነት አይደለም የሚያስፈልገው፣ ቁጭ ብሎ መነጋገርን ነው። በአጠቃላይ ፖለቲካ ውስጥ ሁለት ነገር አለ፣ ሁላችንም እንደምናስታውሰው ውድድርና ምክክር። ይሄ በ political science competition and cooperation የምንለው ማለት ነው። በእኛ ሀገር የተለመደው ሁል ጊዜ ፉክክር ነው። ፉክክር እንጂ ቁጭ ብለን በምክክር ጉዳዮችን ችግሮቻችንን የመፍታት ባህል የለንም። ምናልባት ከጦርነትም በኋላ ቢሆን ቁጭ ብለን ችግር የፈታ ነው በንግግር በ peace agreement በ peace deal የፈታ ነው። የመጀመሪያ agreement ኣችን የፕሪቶሪያው የ TPLF እና የመንግስት ጉዳይ። ከዛ በፊት ጦርነት እናደርጋለን። ጦርነቱ አንዱ አሸናፊ ይኖራል፣ አንዱ ተሸናፊ ይኖራል። ከዛ agreement የሚባል ነገር አይተን አናውቅም እኮ። I think በአፍሪካም ደረጃ በእኛ ሀገር ደረጃ እስካሁን ጥሩ ተሞክሮ የምንለው ይሄ የፕሪቶሪያው agreement ምን ማለት ነው? ከተዋጋ በኋላ እየተዋጋ ይሄ ነገር በጦርነት አንጨርስም፣ ቁጭ ብለን በሰላም ስምምነት እንፍታ ብለህ ከዛ በኋላ ቢያንስ ቢያንስ ጦርነቱን active ጦርነቱን አስቁመህ humanitarian access የምንለው ይሄ የሰብአዊ እርዳታውን ፈቅደህ infrastructure ኡን እንደገና restore አድርገህ በቃ ሌላውን ነገር ደግሞ ቀስ በቀስ እንጨርሳለን ያልንበት ብቸኛ event የፕሪቶሪያ agreement ነው ማለት ነው። ከዛ በፊት እንደዚህ አይነት ታሪክ እንደዚህ አይነት exercise አልነበረንም ማለት ነው። So በእኛ ሀገር context ፉክክር ይበዛል እያልኩ ያለሁት ፉክክር አስፈላጊ አይደለም አይደለም፣ ያስፈልጋል። ምርጫ ላይ ፉክክር ታደርጋለህ፣ ታሸንፋለህ። ግን ሁሉም ነገር በፉክክር አይፈታም። ሁሉም ነገር በምርጫ አይፈታም። ሁሉም ነገር በጦርነት አይፈታም። በጦርነት የማይፈቱ ነገሮች አሉ። እኛን ደግሞ አሁን ጦርነት ውስጥ ግጭት ውስጥ እያቆዩን ያሉ ነገሮች በጦርነት የሚፈቱ አይደሉም። By the way በ brainstorming፣ በ intellectual exercise፣ በ discussion፣ በ take and give and take የሚፈቱ ጉዳዮች ናቸው። ምክንያቱም ብዙ ኃይሎች አሉ። እነዚህም ብዙ ኃይሎች እንዴት አድርገን በስልጣንና በሀብት ዙሪያ ተጠቃሚ እናደርጋቸዋለን ነው። ይሄ ደግሞ ሁል ጊዜ የሚያስፈልገው ድርድር ነው እንጂ ኃይልን አይደለም። አንድ ይሄ ነው። ሁለተኛ ኃይልን ለዘመናት ተጠቅመናል። የምንታወቀው በጦርነት ነው። የምንታወቀው በ civil war ነው። የማንታወቀው በምንድን ነው? በምክክር ነው። አንዴ እስቲ ደግሞ በተመሳሳይ መንገድ መዓት ዓመት መዓት ጊዜ የምንሞክረውን ነገር ለየት አድርገን ደግሞ እስቲ እንሞክረው ተብሎ ለምክክር እድል የመስጠት ሁኔታ አሁንም አልታየም ማለት ነው።
ምናልባት እንደ እርስዎ በጣም በቅርበት ማህበራዊ ትስስር ገጽ ላይም ከሚያሰፍሩት ወይም ደግሞ ከሚቀርቡት ፖለቲካ እንነሳና ምናልባት የኦሮሞ ፖለቲካ እንግዲህ ላለፉት 50ና 60 ዓመታት ከሜጫ ቱለማ ትግል ጀምሮ ያለውን እንሂድና ከዛ ጊዜ ጀምሮ እንግዲህ የኦሮሞ አርሶ አደር የራሱን የሆነ ጥያቄ አለው፣ ወይም ደግሞ የኦሮሞ ሕዝብ የራሱ የሆነ ጥያቄ አለው።
የመልማትም የምንም ጥያቄ አለው ተብሎ እየተንከባለለ እዚህ ድረስ መጥቷል። ምናልባት በውስጡ ሲነሱ የነበሩ ነገሮች አሉ። የሆነ empire ተጭኗል። ስለዚህ ያንን empire አፍርሶ ኦሮሚያ ራሷን ችላ ነፃ ሀገር መሆን አለባት እስከሚሉ አስተሳሰቦች ድረስ ሲንጸባረቁ ነበር። እነዛ ችግሮች አሁን ድረስ ሁለት አይነት አመለካከትን እየያዙ እዚህ ደርሷል። እንዴት ታየዋለህ? ምናልባት በጣም በቅርበት የምትከታተለው ስለሆነ።
የኦሮሞ ጥያቄ I think ከአብዛኛው የኢትዮጵያ ሕዝቦች ጋር ተመሳሳይ የሚሆንበት አለ። ለምሳሌ የፖለቲካ ውክልና ጥያቄ ነበረ ለረዥም ጊዜ፣ የኢኮኖሚ ተጠቃሚነት አለ።
እሱ ላይ ነው። ምናልባት አሁን አንድ የባሌ አርሶ አደር ከጎጃም ወይም ደግሞ ከትግራይ አርሶ አደር የተለየ ምን ጥያቄ ያለው የሚል አይነት
ወደዛ ልመጣልህ ነው። ልዩነቱ ምንድን ነው መሰለክ? የሀገር ግንባታ፣ ቅድም የሀገረ መንግስት ግንባታ ያለው ጉዳይ አለ እዚህ ጉዳይ ውስጥ፣ እዚህ ነገር ውስጥ። የእኛ ሀገር የሀገረ መንግስት ግንባታ ታቅዶ ይሁን ያለ እቅድ ግማሹን ባገለለ መልኩ ግማሹን በጠቀመ መልኩ ነው የተገነባው። ይህንን በደንብ ላብራራልህ። ለምሳሌ አማርኛ የኢትዮጵያ የትምህርትና የስራ ቋንቋ እንዲሆን በዲዛይን ሊሆን ይችላል፣ በአጋጣሚ ሊሆን ይችላል፣ ግን ተደረገ አይደለ? ስለዚህ እዚህ ሀገር ውስጥ ቋንቋ ከኢኮኖሚ ጋር ይያያዛል፣ ቋንቋ ከፖለቲካ ጋር ይያያዛል፣ ቋንቋ ከትምህርት ጋር ይያያዛል፣ ከፍርድ ቤት ጋር ይያያዛል። ስለዚህ በእነዚህ ቋንቋ የሚገለገሉ ማህበረሰቦች ተጠቃሚ ናቸው ማለት ነው። በደንብ እኔ አሁን እከሌ ነው እከሌ ነው ባልልም፣ ግን ከዚህ ጋር associated የተደረጉ ማህበረሰቦች ተጠቃሚ ይሆናሉ።
ግን ምናልባት ካለፉት 30 ዓመታት በኋላ ይሄ ህገ መንግስት ከመጣ በኋላ በራስ ቋንቋ የመዳኘት፣ በራስ ቋንቋ ትምህርት የመስጠት ሂደቶች ምናምን መጥተዋል። ምናልባት ከዛ በኋላ የነበሩ እንትኖች እንደዚህ አይነት የሀገረ መንግስት ሂደቱን የማጠናከር ወይም ደግሞ ከዛ በፊት የነበሩ ነገሮችን ወይም ደግሞ ተበድለናል ብለው ያሉትን ነገሮች የመሻር ሂደቶችን አላሳዩም ማለት ይቻላል።
ባለፉት 30 ዓመታት የተለወጡ ነገሮች አሉ በበቂ ሁኔታ። ለምሳሌ ከ30 ዓመት በፊት እኮ እኔ ከመጣሁበት region እንኳን ብንወስድ በእኔ ክልል ወይ ደግሞ በአርሲ ወይ በባሌ በአማርኛ ነው የምትዳኘው፣ በስባብሎ ነው የምትዳኘው። ምንም ጥያቄ የለውም እኮ ይሄ። ከዛ በኋላ ግን የስራ፣ የትምህርት፣ የፍርድ ቤት፣ የምናምን ቋንቋ ጠቅላላ ምንድን ነው? አፋን ኦሮሞ ነው፣ የማህበረሰቡ ቋንቋ ነው ማለት ነው። At least በክልል ደረጃ፣ በራስ ክልል ደረጃ በራስ ቋንቋ መዳኘት፣ መማር፣ መስራት መቻል እንደ ቀላል አይታይም። በተለይ ደግሞ ተማሪው ከአንደኛ ክፍል ጀምሮ እስከሆነ ደረጃ ድረስ በቋንቋ መማር ማለት ቀላል አይደለም። ይሄ ተለውጧል። ነገር ግን ወደ ፌዴራል ደረጃ ወስደህ ይሄን ነገር negotiate አድርገህ፣ ምክንያቱም ጥያቄው ነበረ፣ አፋን ኦሮሞ በክልል ደረጃ ብቻ ሳይሆን በፌዴራል ደረጃም የስራ ቋንቋ ይሁን የሚል የ elite ጥያቄ ነው፣ የህዝቡም ጥያቄ ነው። ይሄንን ወስደህ በምን መልኩ ላድርገው፣ እንዴት ይሄን ጥያቄ ልመልሰው ብሎ ያሰበ አካል የለም እንጂ ለውጥ በጣም አለ ማለት ነው። ይሄ
ምናልባት በጣም ዋነኛው የኦሮሞ ህዝብ ጥያቄ ቋንቋ ነበረ ማለት
አይደለም። እንደዛ ማለት አይደለም። Look፣ ቋንቋ ብቻ ነው ማለት አይደለም። ቋንቋ ብዙ ነገርን ይይዛል በውስጡ። Misquote አታድርግ። ቋንቋ ብዙ ነገርን ይይዛል። ለምሳሌ እንዳልኩ ነው፣ ትምህርትን ይይዛል እኮ፣ ፍርድ ቤትን ይይዛል እኮ፣ ፖለቲካን ይይዛል እኮ። ለምሳሌ በ central government ውስጥ፣ በ federal government ውስጥ በጣም አማርኛ መቻል አለበት ሰው ፖለቲከኛ ለመሆን፣ ባለስልጣን ለመሆን ወይ ደግሞ በደንብ ውክልና ለመሆን። ቅርብ ጊዜ አይደለ እንዴ ፓርላማ ውስጥ በአፋን ኦሮሞ እና በትግርኛ በምናምን አውርተህ ከዛ translate የሚደረገው? ከዛ በፊት ነበረ እንዲህ አይነት ነገር? ስለዚህ ሰው by default ቋንቋ ካልቻለ ምን እየሆነ ነው ማለት ነው? ፖለቲካ ውስጥ ወሳኝ decision making ውስጥ አይገባም ማለት ነው። Decision making ውስጥ ካልገባ፣ ውሳኔ ሰጪ ካልሆንክ፣ በራስህ በምትሰማው ቋንቋ ካልተዳኘ፣ በምትችለው ቋንቋ ካልተማርክ እንዴት አድርገህ ነው አንድ ሀገር ውስጥ ልትለወጥ የምትችለው? እንዴት ሆነህ ነው የአንድ ሀገር አካል መሆን የምትችለው?
ምናልባት ይህን ጥያቄ አሁን ያሉትን ነገር ስናይ ፓርላማ ላይ አሁን ለምሳሌ በራስ ቋንቋ መጥተው የሚያወሩ ሰዎች ከዛ በፊት ህገ መንግስቱ ያጎናጸፋቸው መብት እንዳለ ሳያውቁ ቀርተው ነው ከ2010 በኋላ በእንደዚህ አይነት መንገድ ፓርላማውን ውስጥ መምጣት
ከዛ በፊትም ነበሩ እና ኦቦ ቡልቻ ደመቅሳ ማስታወስ ትችላለህ። ግን ይሄ ነገር፣ ይሄ exercise የተጀመረው ከ1983 ወዲህ ነው ልልህ ነው። ከ1983 ወዲህ ተጀምሮ እየተሻሻለ መጥቶ አሁን ማንም ሰው በፈለገው ቋንቋ ፓርላማ ውስጥ እኮ ማውራት ይችላል። Even facility ው አለ ማለት በቀጥታ። አሁን ድሮ እየሰማን ነው አይደለም የሚተረጎመው። አሁን ሰዎች በ earphone እዛው table ኣቸው ላይ፣ ይሄ ቀላል ነገር አይደለም።
ምናልባት ከውጭ ስታየው ቀላል ነገር ሊመስል ይችላል። ለምሳሌ አንድ ሰው ከባሌ ከሮቤ መጥቶ አማርኛ አይችልም፣ የፓርላማ አባል ነው፣ ሀሳቡን መግለጽ ይፈልጋል። ይሄ ነገር ባይመቻችለት እንዴት አድርጎ ነው የአካባቢውን ችግር መግለጽ የሚችለው? እንዴት አድርጎ ነው ያየውን ነገር raise ማድረግ የሚችለው? ዝም ብለህ ንገረኝ እስኪ። ወይስ ፓርላማ ለመግባት ግዴታ አማርኛ መማር አለበት ሰው ግዴታ? እንደዛ ነው፣ እንደዛ አይሆንም ማለት ነው። ስለዚህ ቋንቋ ብቻ ነው የምለው ጥያቄ በጣም narrow ተደርጎ ሲቀርብ ነው እንጂ ቋንቋ ብዙ ነገር አለው በውስጡ። የፖለቲካ ውክልናን፣ የፖለቲካ የ decision ሰጪነት፣ የትምህርት፣ የፍርድ፣ even የኢኮኖሚ ተጠቃሚነት እዛ ውስጥ አለ ነው። ሌላው ደግሞ ይሄ በተቋማዊ ቀጣይነት ወይ ደግሞ institutional continuity የምንለው ነገር አለ። ከዚህ በፊት የተደረጉ ነገሮች፣ ከዚህ በፊት establish የተደረጉ ነገሮች እየተንከባለሉ ይመጡና ዛሬም ድረስ reflect ይደረጋሉ። ለምሳሌ በቃ በደንብ የመሀል ሀገር አማርኛ የማታወራ ከሆነ ሰዎች ቶሎ label ያደርጉሃል፣ ወይ ደግሞ የሆነ ያንተ
ለምሳሌ የመሀል ሀገር አማርኛ ማለት ምን አይነት?
Like ለምሳሌ accent የሌለው ማለት ነው። Accent ማለት ለምሳሌ እኔ አሁን accent አለኛል፣ አፋን ኦሮሞ አማርኛ ሳወራ accent አለኝ። ወይ ሌላ ሰው ደግሞ ከመቀሌ ሲመጣ የሆነ accent አለው። ወይ ደግሞ ከወላይታ ስትመጣ የሆነ accent አለ።
አይ፣ ከጎጃምም የሚመጣው የራሱ የሆነ accent ሊኖረው ይችላል። ከጎንደርም
ለዛ ነው የመሀል ሀገር ያልኩ። ለዛ ነው የመሀል ሀገር ያልኩ። Anyways ግን ቶሎ identity ይሰጣል ሰው። ወይም ደግሞ በስምክ ለምሳሌ ያንተ ስም የሆነ ቦታ ከሆነ ቦታ አካባቢ መሆኑ ከታወቀ የሆነ የምትገለልበት ሁኔታ አለ። የሆነ ከሆነ ቦታ ሲሆን ደግሞ ምንም ምንም ችግር የማይፈጥርበት ሁኔታ አለ። ለምሳሌ አዲስ አበባ ውስጥ አሁን ህንፃዎችን ዝም ብለህ የሆነ ህንፃ በተለመደ የአማርኛ language ሲሰየም ማንም ዞር ብሎ አይ፣ በሆነ በኦሮምኛ ሲሰየም ግን በጣም center of attention ይሆናል። ለምሳሌ ቅርብ ጊዜ የሆነ ኬና የሚባል ሆቴል ላይ የተደረገው እንትን ማለት በአፋን ኦሮሞ የተሰየሙ ሆቴሎች ሁለት ወይ ሶስት ወይ አምስት አይሆንም። ግን እንዲህ አይነት ሲሆን ምን ይሆናል? አጀንዳ ይሆናል።
ግን ጉዳዩን ራሱ politicize ከማድረግ እና የተሰራበት
No, አይደለም። ይሄ እኮ አጀንዳ መሆኑ ለምን አጀንዳ እንደሆነ ታውቃለህ? የዚህ ሀገር ስሪት አንዱን ሁለተኛ ሌላኛውን አንደኛ፣ አንዱ የማይጠየቅ ወይ ደግሞ እንደ issue የማይቀርብ፣ አንዱን ሁል ጊዜ እንደ issue የሚያነሳ ተደርጎ ስለተቆጠረ ነው ማለት ነው። ይሄን negotiate ማድረግ ይቻላል። ይሄ ማለት ምን ማለት ነው? ለምሳሌ
ምናልባት ከ1966 በኋላ፣ ከዛ በፊት የነበሩ ሂደቶች ሊሆኑ ይችላሉ እንደዚህ አይነት ጥያቄዎችን ሲያነሱ የነበሩት፣ especially በአፄዎቹ ጊዜ የነበረውን የመንግስት ወይም ደግሞ የሀገረ መንግስት መዋቅር ሂደት ከዛ ጊዜ ጀምሮ ሲመጣ የነበረበት ሂደት ነው። እንደዚህ አይነት አግላይ ነው፣ አንዱ በዳይ አንዱ ተበዳይ ነው አይነት ሂደት ውስጥ እንድንከት ሊያደርገን የሚችለው ብዬ አስባለሁ። ከዛ በኋላ በነበሩ ሂደቶች especially ከ1966ቱ አብዮት በኋላ የነበሩ ሂደቶች ላይ የተለየ በእንደዚህ አይነት ሁኔታ የተበደለ ማህበረሰብ አለ ወይ ብለን እንድናወራ ሊያደርገን የሚችለው ጉዳይ ምንድን ነው? ከዛ በፊት ለምሳሌ አፄዎቹ በራሳቸው የነበሩ የጦር ሹማምንታቸው ብቻ ሳይሆኑ ብዙዎች የሚያነሱት አንተም የምታውቀው ምሳሌ ሊሆን ይችላል። ለምሳሌ ኃይለሥላሴ እኮ የኦሮሞ ተወላጅ ናቸው፣ ኦሮሞ ናቸው። በተለየ መንገድ ኃይለሥላሴ ኦሮሞን እንደዚህ አድርጓል ተብሎ ሊባሉ የሚችሉበት ምክንያት ምንድን ነው የሚሉላ ጥያቄ ይነሳል። እና አፄዎቹ ውስጥ ራሱ እንደዚህ አይነት structure ካለ ምናልባት እንደዚህ አይነት ጥያቄዎች በምን አይነት መንገድ ነው manage የሚደረጉት?